እንደምን ሰነበታችሁ አድማጭ ተመልካቾቻችን። በዚህ ሳምንት በሚኖረን የክብረ ቅዱሳን መርሃ ግብራችን ከመስከረም 26 ጀምሮ እስከ ህዳር 6 እንደ ቅድስት ቤተ ክርስቲያን አስተምህሮ የምናውቀውን የማህሌተ ጽጌ መርሃ ግብራችን እንግዲህ ተጀምሮ አንደኛ ሳምንትን ጨርሰናል። እንግዲህ ማህሌተ ጽጌ ምንድን ነው? የማህሌተ ጽጌ ታሪክና ጥንታዊ ነገሩ ምንድን ነው የሚለው ነገር ላይ ሰፋ ያለ ውይይቶችን ለመወያየት በዛሬው መርሃ ግብራችን ሊቀ ጠበብት አይነኩሉ ላቀውን እንግዳ አርጌ ጋብዤላችኋለሁ። ከእሳቸው ጋራ የተወሰነ ቆይታ እናደርጋለን። አብራችሁን ቆዩ። መምህር እንኳን በሰላም መጣ።
እንኳን በሰላም ቆያችሁ።
እንኳን አደረሰ።
እንኳን አብሮ አደረሰ።
እንግዲህ አሁን ያለንበት የማህሌተ ጽጌ ወርም እንደመሆኑ መጠን ወደ ዋናው ውይይታችንና ጥያቄያችን ከመግባታችን በፊት እንደው የዜማ የማህሌት ወቅት እንደመሆኑ መጠን እንደው በአንድ ዜማ ውይይታችንን ብንጀምር።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ በዚህ ወቅት የሚታወሰው ቅድሚያ የሚሰጠው የማህሌተ ጽጌ ወረብ ነው። ከዛ ውስጥ ደግሞ ቀድመን የምናስባት እንዘ ታቅፍዮ ለሕፃንኪ እያልን ከሊቃውንት እስከ ምእመናን ድረስ አብረን የምንዘምርባት የወረብ ክፍል ነች። በእሷ እነሳለሁኝ። እንዘ ተሐቅፊዮ እንዘ ተሐቅፊዮ ለሕፃንኪ ርግብየን እንዘ ተሐቅፊዮ እንዘ ተሐቅፊዮ ለሕፃንኪ ርግብየን አመ ቤተ መቅደስ ቦእኪ በዕለተ በዕለተ ተአምር ወንጽሕ አመ ቤተ መቅደስ ስቦይኪ በዕለተ በዕለተ ተአምር ወንጽ።
ዝማሬ መላእክት ያሰማልን መምህር። እንግዲህ አድማጭ ተመልካቾቻችን በዚህ ሳምንት ያለንን ልዩ የክብረ ቅዱሳን የማህሌተ ጽጌ መርሃ ግብራችንን እንግዲህ በሊቀ ጠበብት አይነ ኩሉ ላቀው ዜማ ጀምረናል። እስከ መርሃ ግብራችን ፍጻሜ አብራችሁ ቆዩ። መምህር እንግዲህ ከመስከረም 26 እስከ ህዳር 6 ድረስ ያለውን እንደ ቅድስት ቤተ ክርስቲያን አስተምህሮ የማህሌተ ጽጌ ወቅት ነው የምንለውና የእመቤታችን የስደት ወቅት ነው የምንለው። የእመቤታችን የስደቷ ምክንያትና ዓላማው ምንድን ነው?
እሺ፣ እግዚአብሔር ይስጥልኝ። እንግዲህ እያንዳንዱ የቤተ ክርስቲያን ታሪክ የራሱ የሆነ ምክንያትና ዓላማ ያለው ነው። የድንግል ማርያምና የጌታችን የኢየሱስ ክርስቶስ ስደትም መነሻና መድረሻ ያለው ነው። ለዚሁም መነሻው የስደታቸው ምክንያት ፖለቲካዊ ይዘት ያለው ቅናት ነው። ቅናቱ እንዴት መነጨ ካልን በማቴዎስ ወንጌል ምዕራፍ 2 ከቁጥር 1 ላይ ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም በሄሮድስ ዘመን በተወለደበት ጊዜ ሰብአ ሰገል ከሩቅ ምስራቅ ተነስተው በኮከብ እየተመሩ የአይሁድ ንጉሥ ኢየሱስ ክርስቶስ ወዴት ነው እያሉ ታሪኩን ሰምተው መጥተው ነበር። መጥተውም ሰግደውለታል። መስገድም ብቻ ሳይሆን ስለ አምላክነቱ መባዎችን ይዘዋል። ስለ ንጉስነቱ ወርቅ ገብረውለታል። ስለ ክህነቱ ደግሞ ከርቤ፣ ዕጣን ገብረውለታል። ይሄ ያላስደሰተው በዘመኑ የነበረው ምድራዊ ንጉሥ ሄሮድስ ይህንን እንደሰማ በቅናት ተነደፈ። እንዲህ አይነት ታሪካዊ ሰው፣ ይገበርለት የነበረ ሰው ሌላ የሚገበርለት ሰው ሲወለድ፣ ይሰገድለት የነበረ ሰው ሌላ የሚሰገድለት ሰው ሲወለድ ይሄ ሰው እጅግ በጣም በቅናት ይነደፍ ጀመር። ይሄንን ታሪክ ሲሰማ ይሄ ሰው ወዴት ነው ያለው? ማንስ ነው እያለ ሲያጠና በዘመኑ የነበሩ ሰዎች በትክክል ጌታችን መድኃኒታችን ኢየሱስ ክርስቶስን ይፈልገውና ያስገድለው እንደነበረም ያውቁ ነበረ፣ ፈርተውም ነበረ። በዚህን ጊዜ የጌታ መልአክ ለዮሴፍ በሕልሙ ተገለጠለት ነው። በዚህ በማቴዎስ ወንጌል ምዕራፍ 2 ከቁጥር 13 ላይ እንዲህ የሚል ኃይለ ቃል አለ። ወናሁ መልአከ እግዚአብሔር አስተርአዮ በሕልም ለዮሴፍ ተንሥእ ወንሣእ ሕፃነ ወእሞ ወጕየይ ውስተ ብሔረ ግብፅ ወበህየ ሀሉ እስከ እነግረከ ይላል። የዚህ የግዕዝ ቃል ወደ አማርኛ ሲመጣ እንዲህ የሚል ትርጉም ይሰጠናል። እነሆ የእግዚአብሔር መልአክ ለዮሴፍ በሕልም ታይቶ ሕፃኑን ንጉሥ ሄሮድስ ሊገድለው ይፈልጋልና ሕፃኑንና እናቱን ድንግል ማርያምን ይዘህ ወደ ምድረ ግብፅ ሽሽ፣ እስክነግርህ ድረስም በዚያ ተቀመጥ ብሎ አዘዘው ይላል። ዮሴፍም የእግዚአብሔር መልአክ በሕልሙ ተገልጦ የነገረውን በተግባር ወዲያውኑ በሌሊት ነው የሚለው፣ በሌሊት ሕፃኑና ድንግል ማርያምን ይዞ ወደ ታዘዘው ቦታ መሄድ ጀመረ። እንግዲህ በትንቢት ትንቢት የተነገረለት ስደት ስለነበረ ይሄን ጉዞ ሲጀምር እንዲያውም ልጄን ከግብፅ ጠራሁት ያለው የነቢዩ የሆሴ ትንቢት ይፈጸም ዘንድ ዮሴፍ ልጁንና ሕፃኑንና ድንግል ማርያምን ይዞ ወደ ምድረ ግብፅ ተሰደደ ይላል። ይሄንን ቃል ሲያብራሩ አባቶቻችን በዚህ መልክ ገልጸውታል። የስደቷን ጉዳይ ካብራሩት፣ ዮሴፍ እንዴት በሌሊት ዟት እንደሄደ ከተናገሩት ድርሰቶች መካከል አንዱ ሰቆቃወ ድንግል ነው። ዛሬ በቤተ ክርስቲያናችን በሰፊው አገልግሎት የሚሰጥበት የድርሰት ክፍል። በዚህ የድርሰት ክፍል ዮሴፍ እንዴት የእግዚአብሔር መልአክ በሕልሙ እንደተገለጸለትና በሕልሙ እንደተገለጸለት ሳይውል ሳያድር ወዲያውኑ ወደ ምድረ ግብፅ እንዴት እንደሸሸ እንዲህ ብሎ ገልጾታል። ጎየ ዮሴፍ ብሔረ ግብፅ ተንሲኦ እምነዋሙ መልአከ እግዚአብሔር በከመ ነገሮ በሕልሙ። የእግዚአብሔር መልአክ በሌሊት እንደነገረው ዮሴፍ ሳይውል ሳያድር ወደ ምድረ ግብፅ እናቱንና ጌታን ይዞ ሸሸ። ነሲኦ ሕፃነ ዘምስለ ማርያም፣ እናቱንና ድንግል ማርያምን ይዞ ወደ ምድረ ግብፅ ሸሸ። ይሄንን ታሪክ የልጇን መፈለግ የሰማችው ድንግል ማርያም ደግሞ ይእቲ ትበኪ ወትቤ ቀቲሎትየ ይቅድሙ፣ ስደቱን ስትሰማ መሰደዷ ለምን እንደሆነ ምክንያቱ መነሻው ሄሮድስ ይፈልገው እንደነበረ ስትሰማ ድንግል ማርያም ይእቲ ትበኪ ወትቤ ቀቲሎትየ ይቅድሙ፣ ልጄን ከሚገድሉብኝ ይልቅ እኔን ቢገድሉኝ ይሻላል እያለች እምርአይ ለወልድየ ዘይትከዐው ደሙ፣ የልጄን ሞት ከማይ ይልቅ እኔ ብሞት የኔ ሞት ቢቀድም ይሻላል እያለች አለቀሰች በሚል በዚህ መልክ በሰቆቃወ ድንግል ድርሰት ላይ ተጽፎ እናገኘዋለን ማለት ነው። እና ዋናው መንስኤው ፖለቲካዊ ይዘት ያለው ቅናት በምድራዊው ንጉሥ በሄሮድስ ዘመን የተወለደ አምላክ ስለሆነ ሄሮድስ ንግስናዬን ይወርስብኛል ብሎ ስልጣኑን ይቀማኛል ብሎ በቅናት ተነሳስቶ ነው ኢየሱስ ክርስቶስን ያሳደደው። በትክክል በቅናት እንዳሳደደው አሁንም እዚህ ሰቆቃወ ድንግል ላይ እንዲህ ብለው አስቀምጠውታል አባቶቻችን። ለምንት ሄሮድስ ለወልደ ዳዊት ዘኀሠሦ እስመ መሰሎ በቅናት ዘይወርስ ንግሦ። ለመሆኑ ሄሮድስ የዳዊትን ልጅ ኢየሱስ ክርስቶስ ለምን ፈለገው አለ። ጥያቄውን በዚህ መልክ ካቀረበ በኋላ ለምን እንደፈለገው ሲያብራራ ደግሞ እስመ መሰሎ በቅናት ዘይወርስ ንግሦ፣ ኢየሱስ ክርስቶስ የሰማይና የምድር አምላክ ንጉሠ ነገሥት እግዚአ አጋዕዝት መሆኑን ረስቶ የእሱን ምድራዊ ስልጣን ፈልጎና ሽቶ የመጣ የእሱን ንግስና ስልጣን ሊወርስ እንደሆነ አስቦ በቅናት ተነሳስቶ ነው ብለው አብራርተውታል ደራሲው ማለት ነው። እና መነሻው ቅናታዊ ምክንያት ነው ማለት ነው። በዚህ መልክ እመቤታችን ድንግል ማርያም እንግዲህ 3 ዓመት ከ6 ወር ተንከራታለች፣ በግብፅ ምድር ተመላልሳለች። እሾሁ፣ ድንጋዩ፣ አቀበቱ፣ ቁልቁለቱ ያላገኛት መከራ የለም። መነሻውና ምክንያቱ ግን የሄሮድስ ቅናት ነው። ፖለቲካዊ ይዘት ያለው ቅናት ነው። ይህንን ካልን ስለ መነሻው መድረሻው ዓላማው አሳዳጁ በቅናት ያሳደው እንጂ አምላካችን መድኃኒታችን ኢየሱስ ክርስቶስ የተሰደደው በምክንያት ነው፣ በዓላማ ነው። ኢየሱስ ክርስቶስ የተሰደደው ሶስት መሰረታዊ ምክንያቶችን መነሻ በማድረግ ነው። አንደኛ ቅድም ለመግለጽ እንደሞከርኩት የኢየሱስ ክርስቶስ ከሰማየ ሰማያት መውረድ፣ ከድንግል ማርያም መወለድና መሰደድ፣ መከራ መቀበል በነቢያት ተነግሯል። በነቢያት ትንቢት በትንቢት መነጽራቸው አስቀምጠውታል። ለዚህም መረጃ የሚሆነን ቅድም በትንቢተ ሆሴዕ ምዕራፍ 11 ከቁጥር 2 ላይ እንደተናገርነው ልጄን ከግብፅ ጠራሁት ብሎ ነቢዩ ሆሴዕ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ግብፅ እንደሚሰደድ ቀድሞ በትንቢት መነጽሩ አስቀምጦ ነበር። የነቢዩ ሆሴዕ ትንቢት ይፈጸም ዘንድ ኢየሱስ ክርስቶስ ወደ ግብፅ መሰደዱ ግድ ሆኗል። አንደኛ። ሁለተኛ በኢሳይያስ ምዕራፍ 19 ከቁጥር 1 ላይ ስንመለከት ነቢዩ ኢሳይያስ እንዲህ ብሎ ኢየሱስ ክርስቶስ በድንግል ማርያም ጀርባ ላይ ተጭኖ ወደ ምድረ ግብፅ እንደሚሰደድ ነግሮናል። ወይወርድ እግዚእነ ውስተ ምድረ ግብፅ ዲበ ደመና ቀሊል ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በፈጣን ደመና ላይ ተጭኖ ወደ ምድረ ግብፅ ይወርዳል፣ በምድረ ግብፅ ያሉ ጣዖታትም ይወድቃሉ በማለት ነቢዩ ኢሳይያስም ኢየሱስ ክርስቶስ ከሰማየ ሰማያት እንደሚወርድ ከድንግል ማርያም እንደሚወለድ ብቻ ሳይሆን ከቤተልሔም ወደ ግብፅ እንደሚሰደድ ጭምር ተናግሮ ነበረ። ስለዚህ አንደኛው መሰረታዊው ዓላማ ኢየሱስ ክርስቶስ ወደ ግብፅ የተሰደደበት የነቢያት ትንቢት ይፈጸም ዘንድ ነው ማለት ነው። ሁለተኛው ኢየሱስ ክርስቶስ ወደዚህ ዓለም የመጣበት ዓላማ ለአዳም ካሳ ለመሆን ነው። ቀዳማይ አዳም አትብላ የተባለውን በመብላቱ ከገነት ተሰዷል። አንቲ ውእቱ ተስፋሁ ለአዳም አመ ይሰደድም ገነት እያሉ አባ ሕርያቆስ እንደነገሩን አንቺ ድንግል ማርያም ነሽ፣ አዳም ከገነት በተሰደደ ጊዜ ተስፋው የሆንሽ አንቺ ነሽ እያሉ የተናገሩት ኃይለ ቃል ስላለ ተስፋው ድንግል ማርያም ስለሆነች ዳግማይ ድንግል ማርያም ዳግማይ ሔዋን ድንግል ማርያም ስለሆነች ቀዳማይ ሔዋን በፈጠረችው ስህተት ዳግማዊት ሔዋን ድንግል ማርያም ተስፋ ሆና ስደቱን ማካካስ ስላለበት ስደቱን በስደት መመለስ ስላለበት ዘፍጥረት 3:8 ላይ እንደምናየው አዳም ከገነት ወጥቶ ተሰዶ ከጌታ ርቆ፣ እንግዲህ የስደት ዓላማ መለየት ነው፣ መሸሽ ነው፣ መራቅ ነው። ከአንድ ቦታ ወደ አንድ ቦታ መሄድን ያሳያል። ያ የተሰደደው አዳም በምክንያት ተሰዶ ስለነበረ አዳምን ለመመለስ የተሰደደውን አዳም ካሳ ለመሆን ኢየሱስ ክርስቶስ የአዳም ካሳ ሆኖ ተሰዷል ማለት ነው። ስለዚህ ሁለተኛው መሰረታዊ ምክንያት የአዳም ካሳ ለመሆን ነው። ሶስተኛው ኢየሱስ ክርስቶስ የተሰደደበት ምክንያት የሰማዕታትን ስደት ለመባረክና የግብፅን ገዳማት ለመባረክ። የሰማዕታትን ስደት በማቴዎስ ወንጌል ምዕራፍ 5 ከቁጥር 10 ላይ ብፁዓን እለ ይሰደዱ በእንተ ጽድቅ፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግሥተ ሰማያት የእነርሱ ናትና የተሰኙት ነቢያት፣ ሐዋርያት፣ ሰማዕታት ስለ እውነት ስለ ክርስቶስ ተሰደዋል። ስለ ክርስቶስ በመመስከራቸው ስለ ድንግል ማርያም አማላጅነት በመመስከራቸው ተሰደዋል። ከአንድ ቦታ ወደ አንድ ቦታ ተሰደዋል። ፊታቸውን ለጽፋት፣ ጀርባቸውን ለግርፋት፣ ሰውነታቸውን ለስለት ሰጥተዋል። በሃይማኖታቸው ተሰደዋል። ስለዚህ ያንን ስደት ለማጽደቅ እና ለመባረክ በእውነት ለክርስቶስ የተሰደዱ መሆናቸውን ስለ ጽድቅ የተሰደዱ መሆናቸውን ለመባረክ ኢየሱስ ክርስቶስ መሰደዱ ግድ ሆኗል። ስለዚህ የስደቱ መነሻ ምክንያት በአሳዳጁ ዘንድ በቅናት ይሁን እንጂ በተሳዳጁ ዘንድ ግን ምክንያታዊ ነበረ፣ ዓላማ ያለው ነበረ ማለት ነው። ስለዚህ ስለ ኢየሱስ ክርስቶስ ስደትና ስለ ድንግል ማርያም ስደት ስናነሳ በዚህ መልክ የሚገለጽ ይሆናል፣ ከብዙ በጥቂቱ ማለት ነው።
አድማጭ ተመልካቾቻችን፣ በዚህ ሳምንት ባለን ልዩ የክብረ ቅዱሳን መርሃ ግብራችን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና አስተምህሮ መሰረት ከመስከረም 26 እስከ ህዳር 6 ድረስ እመቤታችን ቅድስት ድንግል ማርያም ልጇ ጌታችን መድኃኒታችን ኢየሱስ ክርስቶስን ይዛ የተሰደደችበትን በማሰብ የማህሌተ ጽጌ ወር እንደመሆኑ መጠን ስለ ማህሌተ ጽጌ ታሪክና የማህሌተ ጽጌ በረከት ምንድን ነው በሚል ርዕሰ ጉዳይ ከሊቀ ጠበብት አይነ ኩሉ ላቀው ጋር ነው ውይይት እያደረግን ያለነው። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። እሺ፣ ወደ ውይይታችን ተመልሰናል። መምህር፣ እንግዲህ ስለ ስደተ ክርስቶስና እመቤታችን ስደት ዓላማውና ምክንያቱን ይህንን ያህል ካልን የማህሌተ ጽጌና የእመቤታችን ስደት የታሪክ ጥምርታው ምንድን ነው?
ከሁሉ በላይ እንግዲህ በዚህ ዘመን የምናነሳው ሰማያት በከዋክብት እንዳሸበረቁ ሁሉ ምድርም በአበቦች የምታሸበርቅበት ጊዜ ነው። መቼ? ከመስከረም 26 እስከ ህዳር 6። በዚህ ውስጥ ደግሞ የእመቤታችን ስደት የምናወሳበት ጊዜ ነው። በዚህ በአበቦች በዚህ በመስከረም 26 መካከል እመቤታችንና ጌታችን መድኃኒታችን ኢየሱስ ክርስቶስን ስለ ስደቷ የምንናገርበት የምናመሰጥርበት ሆኖ ከዛ ባሻገር ግን አበባና ድንግል ማርያም የሚጣመሩበት ምሳሌያዊ ምስጢር ስላለው ነው። እንግዲህ አበባ ያለ ፍሬ፣ ፍሬ ያለ አበባ ውጤታማ መሆን አይችሉም። አንድ ፍሬ ፍሬ ሆኖ ጥቅም ላይ የሚውለው በአበባ ማህፀን ተጸንሶ ነው። በአበባ ማህፀን ተወልዶ አድጎ ነው ፍሬ የሚሆነው። ባጭሩ አበባና ፍሬ የሃይማኖትና የምግባር ምሳሌ ናቸው። አበባ ያለ ፍሬ፣ ፍሬ ያለ አበባ ጥቅም እንደማይሰጡት ሁሉ ሃይማኖትም ያለ ምግባር፣ ምግባርም ያለ ሃይማኖት ትርጉም አይሰጡም። በዚህ ውስጥ በአበባና በፍሬ ድንግል ማርያምና ጌታችን መድኃኒታችን ኢየሱስ ክርስቶስን እናገኛለን። አበባ የድንግል ማርያም፣ ፍሬው የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ። ስለዚህ ሁለቱም አበባም ፍሬም የተሰኙት የተሰደዱበት ጊዜ ነው። የተሰደዱበትን ጊዜ የምናመሰጥረው ደግሞ በዚሁ በመስከረም 26 እስከ ህዳር 6 ባለው ወቅት ነው። እንግዲህ ዛሬ በቤተ ክርስቲያናችን በሰፊው ማህሌተ ጽጌ አገልግሎት የሚሰጥበት ወቅት ነው። በማህሌተ ጽጌ ውስጥ ደግሞ ድንግል ማርያም አለች። እነሆ ድንግል ማርያም በአበባ ጌታችን መድኃኒታችን በፍሬ እየተመሰሉ በማህሌቱ በሰፊው በወረቡም በቅዳሴውም አገልግሎት የምንሰጥበት ጊዜ ነው። በፍሬና በአበባ የተመሰሉት ድንግል ማርያም ደግሞ ስደታቸውም የሚታሰበው በዚህ ወቅት ነው። ስለዚህ ማህሌተ ጽጌና የድንግል ማርያም ስደት የሚታሰብበት ወቅት በመሆኑ በዚህም ላይ ስደቷም የአበባውም ጊዜ በተመሳሳይ ሰዓት የሚነገርበት በመሆኑ በቤተ ክርስቲያናችንም በሰፊው አገልግሎት የሚሰጥበት ጊዜ ስለሆነ ስደቷን ከአበባዎች ከማህሌተ ጽጌው ከፍሬዎች ጋር እያነጻጸርን በፍሬ የሚመሰል ኢየሱስ ክርስቶስን በአበባ የምትመሰል ድንግል ማርያምን እያነሳን ከስደቷ ጋር እያወሳን የምንዘክርበት ጊዜ ነው እና ወቅቱም ተመሳሳይ ስለሆነ እንደገና አበባና ድንግል ማርያምም በምሳሌ የሚገለጡ ስለሆኑ ፍሬውና ኢየሱስ ክርስቶስም በምሳሌ የሚወሱ ስለሆኑ ስደቱና ማህሌተ ጽጌው በዚህ መልክ ይጣመራል ማለት ነው።
መምህር እንግዲህ ስደቷን ከማህሌተ ጽጌው ጋራ በእንዲህ አይነት ጥምርታ ካደረግን የማህሌተ ጽጌና የሰቆቃወ ድንግል ደራሲስ በማህሌቱ ላይ ሁለቱንም ተጣምሮ ነው የምንሰማውና የሁለቱ ደራሲ ማን ነው?
በጣም ጥሩ። የሁለቱም ደራሲዎች የተለያዩ ሁለት ሰዎች ናቸው። ማህሌተ ጽጌና ሰቆቃወ ድንግልም የቃላቸው ትርጉም በራሱ የተለያየ ነው። ማህሌተ ጽጌ ስንል ጽጌ ማለት አበባ ነው ብለናል። ማህሌት ማለት ሀለ የዘፈነ ከሚለው የግዕዝ ቃል የመጣ ምስጋና፣ መዝሙር የሚለውን ትርጉም የያዘ ነው። አበባ ደግሞ በድንግል ማርያም የሚመሰል ነው ብለናል። ስለዚህ ማህሌተ ጽጌ የሚለው ሁለቱ ቃል በአንድ ተጣምሮ ሲነበብ ድንግል ማርያምን የምናወሳበት፣ የምናመሰግንበት፣ የምንዘክርበት የአገልግሎት ክፍል ማለት ነው። ሰቆቃወ ድንግል ስንል ደግሞ ድንግል ማርያም የደረሰባትን መከራ የምንዘክርበት ሰቆቃወ ድንግል። ሰቆቃ ማለት እንባ፣ መሪር፣ ሐዘን የሚለውን ጠቅለል ያለ ትርጉም የሚሰጠን ነው። ድንግል ማለት ደግሞ ያው ድንግል ማርያምን የሚሰጥ ነው። የድንግል ማርያም ሐዘን፣ መከራ፣ መሪር እንባ የሚገለጥበት የድርሰት ክፍል ነው። የሁለቱም ደራሲዎች የተለያዩ ናቸው። የመጀመሪያው የማህሌተ ጽጌ ደራሲ ያሁኑ አባ ጽጌ ድንግል እያልን የምንጠራቸው፣ መጀመሪያ ግን የድንግል ማርያም ፍቅር ሳይገባቸው የኢየሱስ ክርስቶስ ከሰማየ ሰማያት መውረድ፣ ከድንግል ማርያም መወለድ፣ ስጋ መልበስ፣ መሞት፣ መነሳት ሳይገባቸው አይሁዳዊ የነበሩ አባት ነበሩ። እኛ አባት ወደዚህ የተቀደሰ ዓላማ ከመምጣታቸው በፊት ታላቁ አባት አባ ዜና ማርቆስ የምሁር ሕዝብን አስተምረው ካጠቃለሉ በኋላ ይፋት ተብሎ የሚታወቀውን ቦታ ሲያስተምሩ በዚህ ቦታ አብረው እንደ ሌሎች ምእመናን አብረው ይማሩ ነበር፣ ያዳምጡ ነበረ ትምህርታቸውን። የማንን? የአባ ዜና ማርቆስን። የአባ ዜና ማርቆስ ትምህርት ደግሞ ታሪካቸው እንደሚነግረን የኢየሱስ ክርስቶስን ከሰማየ ሰማያት መውረድ፣ ከድንግል ማርያም መወለድ፣ ስጋ መልበስ፣ በከርሰ መቃብር 3 መዓልት 3 ሌሊት አድሮ መነሳቱን የሚገልጽ ነበረ ትምህርታቸው። ይህ ትምህርት ለአይሁዳዊው ሰው ለአሁኑ አባ ጽጌ ድንግል ይረቀው ነበር። እንዴት? ለምን? ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት እንዴት ወረደ? እንዴት ስጋ ለበሰ? 3 ቀን 3 ሌሊት በከርሰ መቃብርስ እንዴት አደረ? እንዴት ተነሳ? እያሉ ጥያቄ ያቀርቡ ነበር። አባቶቻችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የተማሩትን ትምህርት በመውረስ ነገሮችን በሚገባን መልክ ያስተምራሉ፣ በምሳሌ ይገልጻሉ። እኒህ አባትም የኦሪት ምሁር ስለነበሩ፣ አባ ጽጌ ድንግል አይሁዳዊ ስለነበሩ፣ በተለይ የሙሴን ሕግጋትና የኦሪትን መጻሕፍት ያነቡ ስለነበረ ከኦሪት መጻሕፍት እየጠቀሱ አባ ዜና ማርቆስ ያስረዷቸው ነበረ። በሚያውቁት በተረዱት የጌታችን የኢየሱስ ክርስቶስ መወለድ ትንቢት የተነገረለት ዘመን የተቆጠረለት ስለሆነ ትንቢቱን የተናገሩት ነቢያት የኦሪት ውጤቶች ስለሆኑ፣ የብሉይ ኪዳን ውጤቶች ስለሆኑ ከዛ እየጠቀሱ ያስተምሯቸው ነበር። ከጠቀሷቸውና ካስተማሩበት የትምህርት ክፍል አንዱ በኢሳይያስ 11:1 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። ትወጽእ በትር እምስሩ እሴይ ወየዐርግ ጽጌ እምጉንዱ። እነሆ ከእሴይ ስር በትር ትወጣለች፣ ከግንዱም አበባ ይወጣል፣ አበባውም ያቆጠቁጣል እያሉ ከእሴይ ስር የወጣችው ድንግል ማርያም እንደሆነች፣ ከድንግል ማርያም ከበትሯ የተገኘው አበባ ደግሞ ኢየሱስ ክርስቶስ እንደሆነ፣ እንግዲህ ድንግል ማርያም በአበባም ትመሰላለች፣ በበትርም ትመሰላለች። ኢየሱስ ክርስቶስ በአበባም ይመሰላል፣ በፍሬም ይመሰላል። አሁን እዚህ ላይ በትር የተሰኘችው ድንግል ማርያም ናች። አበባ የተሰኘው ኢየሱስ ክርስቶስ ነው። ከእሴይ ስር ከእሴይ ዘር የተገኘች ድንግል ማርያም አለች። ከእሷ ስር አበባ ይወጣል፣ ከዚች በትር አበባ ይወጣል እያሉ ከድንግል ማርያም እንደተወለደና ከድንግል ማርያም የተወለደው ትንቢት የተነገረለት ዘመን የተቆጠረለት በኋላም የሞተው የተነሳው እርሱ እንደሆነ ያስተምሩት ነበረ። በምሳሌ ስላስተማሩት ከጊዜ ወደ ጊዜ አምኖ በትምህርታቸው ተመስጦ ተጠምቋል። እንግዲህ ይሄኔ ነው አባ ዜና ማርቆስ አይሁዳዊውን ዛሬ አባ ጽጌ ድንግል እያልን የምንጠራቸውን በቤተ ክርስቲያናችን ሰፊውን አገልግሎት እንድንሰጥ ያደረጉንን አጥምቀው የክርስትና ስማቸውን አባ ጽጌ ድንግል ይሁንልህ ብለው የሰየሟቸው። ከዚያ ጊዜ ጀምሮ እኒህ ሰዎች እንግዲህ በ14ኛው መቶ ክፍለ ዘመን የነበሩ ሰዎች ናቸው። በዚህ ጊዜ እኒህ ታላቅ አባት የብሉይ ምሁር ናቸው። ሐዲሳቱን ከአባ ዜና ማርቆስ ጋር ስር ስር እያሉ ይማሩ ይከታተሉ ስለነበረ የድንግል ማርያም ፍቅርም ስለገባቸው ከቀን ወደ ቀን የድንግል ማርያም ፍቅር በውስጣቸው ስለሰረጸ በ150ው ዳዊት ልክ 150 ማህሌተ ጽጌ እግዚአብሔር ወዷቸው፣ እግዚአብሔር መርጧቸው፣ እግዚአብሔር ለዚህ ስራ ወደፊት አምጥቷቸው የድንግል ማርያም ፍቅሯ ገብቷቸው አማላጅነቷ ገብቷቸው በእውነትም ጌታችን መድኃኒታችን ኢየሱስ ክርስቶስን የወለደችው እርሷ እንደሆነች ተረድተው እርሱን ካወቅኩ እርሷን ማወቅ ይቀድማል ብለው አምነው ይልቁንም ከማመንም በላይ በፍቅሯ ተመስጠው ከእግዚአብሔር ያገኙትን ጸጋ በ150 ዳዊት ልክ 150 ማሕሌተ ጽጌ አምስት አምስት ስንኝ ያለው በአምስቱ አዕማደ ምስጢር ልክ የተለካ ልዩ ምስጢር ያለው ስለ አበባ፣ ስለ ጽጌ፣ ስለ ድንግል ማርያም፣ ስለ ጌታችን ይልቁንም ስለ ቤተ ክርስቲያንና ስለ ሙሽራው ኢየሱስ ክርስቶስ፣ ስለ ሙሽራዋ ቤተ ክርስቲያንና ስለ ሙሽራው ኢየሱስ ክርስቶስ የሚናገረውን የሚያመሰጥረውን ድርሰት አባ ጽጌ ድንግል በ14ኛው መቶ ክፍለ ዘመን ደርሰውታል። እንግዲህ ሊቃውንት እንደሚያስተምሩን ከአባ ጽጌ ድንግል ጎን ለጎን አባ ገብረ ማርያም የሚባሉ አባትም በአማካሪነት ጭምር ያግዟቸው እንደነበረ ለድርሰቱ አባቶቻችን ያስተምሩናል። ነገር ግን ማህሌተ ጽጌ ከሚለው ትርጉምም ስንነሳ የአባ ጽጌ ድንግልን ስም እዚሁ ላይ ስለምናገኝ በሰፊው ድርሰቱ የሚነገረው የአባ ጽጌ ድንግል እንደሆነ ነው ማለት ነው። ሁለተኛው ሰቆቃወ ድንግል ተብሎ የሚታወቀው የስሙ ትርጉም ቅድም እንዳልኩት የእመቤታችን መከራ፣ ሐዘን፣ ጸዋትወ መከራዎቿ በሙሉ የሚነገርበት የድርሰት ክፍል ነው። በእውነት በዚህ ውስጥ ያለው የድርሰት ክፍል ስንመለከት እጅግ በጣም የሚያሳዝን የድንግል ማርያምን መከራ በመነጽር በመንፈሳዊ መነጽር ወደኋላ ተመልሰን እንድናይ የሚያደርግ ምስጢር ያለው ነው። ይህን ድርሰት የደረሱት አባ አርከስሉስ የሚባሉ አባት ናቸው። አባ አርከስሉስ እንግዲህ ይህም ድርሰት በዚሁ ዘመን የተደረሰ ነው። በዚሁ ድንግል ማርያም የተሰቃየችውን የወጣችውን ውጣ ውረድ መሰረት አድርገው ነው የደረሱት። የዚህ ድርሰት ምስጢሩ ምንድን ነው የሚለው እንደው ባጭሩ ለማየት እንደው አንድ ሁለት ሰቆቃወ ድንግል ብናይ መልካም ነው። ሰቆቃወ ድንግል ስንል የእመቤታችን መከራ የምናወሳበት ነው ካልን መከራዋ በምን ተገለጸ? እንዴት ተገለጸ? ድርሰቷስ እንዴት ገለጸው ካልን እመቤታችን ድንግል ማርያም በግብፅ ቆይታዋ ከደረሰባት መከራ መካከል አንዱ ረሃብና ጥም ነው። ረሃብና ጥም፣ እሾሁ፣ ድንጋዩ፣ ፍርሃቱ፣ መሳደዱ የሁሉ እንደተጠበቀ ሆኖ የሰማይና የምድር አምላክን ይዛ በፀሐይ አብስሎ በዝናም አብቅሎ የሚመግበንን አምላክ ተሸክማ ተርባለች፣ ተጠምታለች፣ ልጇም ተርቧል። ይህንን አስመልክተው ታላቁ አባት ሲገልጹ እንዲህ ብለው አስቀምጠውታል። መለኮታዊ እጓላ ሶበ ጸምአ ከመ ደቂቅ ዘይሰፍሮ በሕፍኑ ለማየ ባሕር ደቂቅ። እነሆ ባሕርን በእፍኙ የሚሰፍር የሚለካ አምላክ መለኮታዊ አምላክ እንደ ሕፃን በተጠማበት ጊዜ በከየት ወትቤ ማርያም ማዕነቅ፣ እመቤታችን ድንግል ማርያም ምርር እርር ብላ አለቀሰች። በከየት ወትቤ ማርያም ማዕነቅ። ለምን አለቀሰች? እምሰብአ ሀገር አልቦ ዘየአምራ ለጽድቅ ሰአልክዎሙ ማየ ኢወሀቡኒ በሕቅ። እሷ የተሰደደችባት አገር ላይ ሰፈር ላይ የሰማይና የምድር አምላክ ተጠምቶ ድንግል ማርያም ውሃ አጠጡኝ ብላ ለምና ነበር። ለልጇም ስትል ለምና ግን የሚሰጣት ሰው አላገኘችም። እምሰብአ ሀገር አልቦ ዘየአምራ ለጽድቅ ሰአልክዎሙ ማየ ወሀቡኒ በሕቅ። እዚች ሀገር ያሉ ሰዎች ጽድቅን አያውቋትም። ትንሽ ውሃ ጠየቅኳቸው፣ ያችን ውሃ እንኳን ሊሰጡኝ አልቻሉም ካለች በኋላ ወሀጐልኩ ለወልድየ አሣእኖ ዘወርቅ፣ ይልቁንም አለች እንኳን ውሃ ሊሰጡኝ ሰብአ ሰገል የገበሩለትን የወርቅ ጫማ ወሰዱብኝ። ከባድ ነው። ለድንግል ማርያም ልመና የሚገባት ሆኖ አይደለም። ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ረሃብ ጥም የሚገባው ሆኖ አይደለም። እኛን ለማስተማር ሥጋ ለብሶ እኛን አህሎ የመጣ አምላክ ስለሆነ ተራበ፣ ተጠማ። ተርቦ ተጠምቶም ሁሉ በእጁ ሁሉ በደጁ የሆነ አምላክ ሲሆን የሚያጠጣው አጣ። አንድ እናት ልጇ ተርቦ ልጇ ተጠምቶ ማየቷ ሳያንስ መልስ አለማግኘቷ፣ የሚጠጣው የሚመገበው ምግብ አለማግኘቷ እጅግ በጣም ፈታኝ ነው። በዚህ ጊዜ ያለቀሰችውን መሪር እንባ ነው ታላቁ አባትም ማልቀሷን፣ መጠማቷን፣ መራቡን ጥቅልል አድርገው በእውነት እዚች ሀገር ላይ ጽድቅን የሚያውቃት ሰው የለም፣ ውሃ ጠማን፣ ጠየቋቸው፣ ውሃ ሊሰጡን አልቻሉም። ተራብን፣ ሊመግቡን አልቻሉም። ይልቁንም ሰብአ ሰገል ያመጡለትን የወርቅ ጫማ ይባስ ብለው ቀሙኝ ብላ መሪር እንባ አልቅሳለች። ይሄ አንዱ ድንግል ማርያም የተሰቃየችበት ሐዘኗን የገለጸችበት የድርሰት ክፍል ነው ማለት ነው። እዚህ ጋር ተያይዞ ራሱ ልጇ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዴት እንደመለሰላት፣ እናቱ ድንግል ማርያም በልጇ ምክንያት ስታለቅስ አይቶ እንዴት ጥያቄውን እንደመለሰላት ይኸው የሰቆቃወ ድንግል ክፍል ይነግረናል። ሰሚዖ ሕፃን ለእሙ ጋራ ባረከ ኰኵሐ ወአንቅዐ ማየ እምታሕተ እግራ። እናቱ ድንግል ማርያም ስታለቅስ ሰምቶ ልጇ ጌታችን መድኃኒታችን ኢየሱስ ክርስቶስ ውሃ ፈልጋ በማጣቷ ስታለቅስ ሰምቶ ከእግሯ ስር ባርኮ ውሃን አመነጨላት። ባረከ ኰኵሐ ወአንቅዐ ማየ እምታሕተ እግራ ወእምኔሁ ለጽምዓ ትስተይ አመራ። ውሃው ወደ ፈለቀበት ቦታም አመላከታት። ከጥማቷ ትረካ ዘንድ ወደ ውሃው አመላከታት። ከመ ኢይስተይዋ ሰብአ ሀገር ለይእቲ ማይ አምረራ። ድንግል ማርያምን ካመላከተ በኋላ፣ ከጽሟ እንድትረካ ካደረገ በኋላ ያስተምራቸው ዘንድ፣ አንዳንዴ ትምህርት በመልካም ብቻ ሳይሆን በክፉም አሳይቶ ማስተማር አንዱ የትምህርት አካል ስለሆነ፣ ከመ ኢይስተይዋ ሰብአ ሀገር ለይእቲ ማይ አምረራ፣ የዚያች ሀገር ሰዎች እሱ ባርኮ ካመነጫት ውሃ እንዳይጠጡ አለ። ከመ ኢይስተይዋ ሰብአ ሀገር ለይእቲ ማይ አምረራ ወለርሑቃን ፈውሰ ወጥዕምተ ገብራ። የተቸገሩ፣ የተጠሙ፣ ከሩቅ የመጡ፣ የሚወጡ፣ የሚወርዱ፣ ይልቁንም ጠይቀው መልስ ያጡ እንደ ድንግል ማርያም እግር የጣላቸው ሰዎች ግን እንዲጠጧት ጣፋጭ አደረጋት። ለዚያች ሀገር ግን መሪር አደረጋት። እንዳይጠጧት ይማሩ፣ በዚህ መስጠትን፣ ማጠጣትን፣ ማብላትን ይማሩ ብሎ ለሩቆቹ የምትጥም ለዚያች ሀገር ሰዎች ደግሞ የምትመር አድርጎ ባርኮ ሰጣት ብሎ አባ አርከስሉስ በዚህ መልክ እመቤታችን ድንግል ማርያምና ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተጠሙ፣ ተጠምተውም ለምና መልስ እንዳላገኘች፣ ይልቁንም የሰማይና የምድር አምላክ ስለሆነ ተሸክማ እየተጓዘች ያለችው ወዲያውኑ በአምላክነቱ ምድርን ባርኮ ውሃ እንዳፈለቀና ከውሃው እንደጠጣች እንደረካች የሚዘክር የሚያስታውስ የድርሰት ክፍል ነው ማለት ነው። እንግዲህ በእውነቱ ሰቆቃወ ድንግልን ስናነሳ የእመቤታችንን ሐዘን በሰፊው የምናይበት፣ እንዴት እንደተሰቃየች የምናይበት ብዙ አይነት ምስጢሮች የያዘ ያካተተ የድርሰት ክፍል ነው። ለማሳያ ያክል በዚህ መልክ እነዚህ እንግለጽ እንጂ ሁሉም ድርሰቶቹ 50 ናቸው። ሰቆቃወ ድንግሉ ሁሉም የሚያዘክሩት ስደቷን፣ መከራዋን፣ እሾሁን፣ ድንጋዩን፣ ቤት እንዳጣች እንደ ዖፍ ከመ ዖፍ ባሕታዊ ይላታል። ቤት እንዳጣች፣ ማደሪያ እንዳጣች ዖፍ ተንከራተተች እያለ በዖፍም እየመሰለ ድንግል ማርያምን ስቃይዋን የገለጸበት የድርሰት ክፍል ነው ማለት ነው። እና ደራሲው አባ አርከስሉስ ሲሆኑ የድርሰቱ ምስጢር ደግሞ የእመቤታችን የድንግል ማርያምንና የጌታችን የመድኃኒታችን ኢየሱስ ክርስቶስን መከራቸውን፣ ሐዘኗን፣ ለቅሶዋን ጭምር የሚገልጽ የድርሰት ክፍል ነው። ከማሕሌተ ጽጌው ክፍል አንዱን ወርቤያለሁ። አሁን ደግሞ ሰቆቃወ ድንግል ላይ አንድ ወረብ ወርባለሁ። ሁለቱም በአንድ ቀን የሚደረሱ የድርሰት ክፍሎች ስለሆኑ እሱን ላስታውስ። ዮሴፍ ጐየዘ ምስለ እሙ ማርያም ነሢኦ ጎየዘ ምስለ እሙ ማርያም ነሲኦ ሕፃን መላከ እግዚአብሔር በከመ ነገሮ በሕልሙ ሌሊት መላከ እግዚአብሔር በከመ ነገሮ በሕልሙ ሌሊት።